የደቡብ ክልል ግብርና ቢሮ የእንስሳት ጤናና ግብዓት አቅርቦት ዘርፍ ከባለድርሻ አካላት ጋር ዓመታዊ ምክክር መድረኩን አካሂዷል። በመድረኩ ተገኝተው መልእክት ያስተላለፉት በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ኢትዮጵያ በእንስሳት ሀብት ቁጥር ቀዳሚ ሀገር ብትሆንም የእንስሳትን ጤና በመጠበቅና ምርታማነትን በማሳደግ ከዘርፉ በሚፈለገው ልክ ተጠቃሚ እንዳልሆነች ገልጸዋል።
ከግብርና ልማት ስራችን አንዱ የሆነው የእንስሳት ሀብት ልማት ስራችን ዘመናዊ አሰራርን ተከትሎ ውጤታማነትን ማሳደግ የምርጫ ጉዳይ አይደለም። የእንስሳት ሀብታችን በአፍሪካ አንደኛ፣ በዓለም እንግዲህ 10ኛ ከነበርንበት አሁን አምስተኛ ወይም ስድስተኛ ድረስ ደረጃ ደርሰናል። ግን በውጤታማነት ሲለካ እዚህ ግባ የሚባል አይደለም። ስለዚህ በቁጥር ደረጃ ያለንን ትልቅ ጸጋና ሀብት በተገቢው መንገድ ተጠቅመን ውጤታማነቱን ማሳደግ እዚህ ቤት ከተገኘን አመራሮች ስራውን በመምራት፣ ሙያተኞች ሙያዊ እውቀታችሁን ችሎታችሁን በትክክል በመተግበር ዘርፉ ውጤታማ እንዲሆንና ዘርፉ ለክልላችን ብሎም ለሀገራችን እና ለሕዝባችን ሊያበረክት የሚገባውን አስተዋጽኦ እንዲያበረክት ማድረግ ከእያንዳንዱ አመራር ከእያንዳንዱ ሙያተኛ ይጠበቃል።
በመድረኩ የእንስሳት ጤና ሕክምናን አጠቃላይ ነባራዊ ሁኔታን የዳሰሰ ሰነድ ያቀረቡት የደቡብ ክልል ግብርና ቢሮ ምክትል ኃላፊና የእንስሳት ጤናና ግብዓት አቅርቦት ዘርፍ ኃላፊ ዶክተር አዲሱ ኢዮብ ለእንስሳት ጤና ክትባቱን በጊዜ ሰሌዳ መሰረት መስጠት ዘርፈ ብዙ ጠቀሜታዎች አሉት ይላሉ።
የእንስሳት ምርት ከሚቀንሱት ነገሮች አንዱ የእንስሳት በሽታ ነው። ስለዚህ የእንስሳት በሽታን መከላከል የህብረተሰብን ጤና መከላከል ነው። ስለዚህ የአርሶ አደሩን ምርታማነትንም እዛው ሳለ መጠበቅ ነው። በሽታ መከላከል ስራ ውስጥ አንዱ ክትባት አገልግሎት መስጠት ነው። ስለዚህ እንስሳት አስቀድሞ በሽታው ከመከሰታቸው በፊት ክትባት በወቅቱ ያገኙ እንደሆነ በሽታውን ቀድሞ ስለሚያውቁት ሰውነታቸው ላይ immunity develop ስለሚያደርግ በሽታውን ይከላከላል። የተከተበ እንስሳ ለበሽታው ቀድሞ በማወቅና በመዘጋጀቱ ቶሎ ተጠቂ ያለመሆንና ያለመታመም እድሎች ስለሚኖሩ ከዚህ ጋር ተያይዞ በርካታ እንስሳትን መታደግ ችለናል።
የቢሮ ምክትል ኃላፊ አክለውም ባለፉት 9 ወራት ውስጥ በክልሉ 22 ሚሊዮን እንስሳትን መከተብ መቻሉን አስረድተዋል።
ወደ 37 ሚሊዮን እንስሳትን እንከትባለን ብለን ነው እቅድ የያዝነው። በ9 ወር ውስጥ ወደ 25 ሚሊዮን አቅደን ወደ 22 ሚሊዮን አካባቢ እንስሳት የክትባት አገልግሎት በተለያዩ ክትባት አገልግሎት እስከ አምስት ስድስት አይነት ክትባቶችን ያገኙበት ሁኔታ ነው ያለው።
የኢትዮጵያ የእንስሳት ልማት ኢንስቲትዩት ዋና ዳይሬክተር ዶክተር አስራት ጤራ የእንስሳትን ጤና በተገቢው መንገድ መጠበቅ መቻል የህብረተሰቡን ጤና መጠበቅ እንደሆነ ተገንዝቦ ለዘርፉ ትኩረት መስጠት ይገባል ብለዋል።
በተገቢ ሁኔታ ካለንደርን ጠብቆ ክትባት ከትቦ የታመሙትንም አክሞ በዛ ልክ ከመያዝ ጋር ያለው ነገር በጣም በጣም ትኩረት ተሰጥቶ ሊሰራ የሚገባ ነው የሚሆነው። ስለዚህ እንስሳት ጤናን መጠበቅ ማለት የሰው ጤናን መጠበቅ ማለት ነው። የእንስሳት ጤና ከሰው ጤናም ተለይቶ ሊታይ የሚገባ አይደለም።
ህገወጥ የእንስሳት መድኃኒት ዝውውር፣ በአንዳንድ አካባቢዎች የእንስሳት ክትባትን በጊዜ ያለመስጠት ውስንነቶች ስለመኖራቸውም በውይይት መድረኩ ተጠቁሟል።